ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ ዛሬ አዲሱንና ምርጡን ተከታታይ ድራማ መልሕቅን ይዘንላችሁ መጥተናል። በመልሕቅ በዚህኛው ክፍል ምን ተከስቶ ይሆን? አሊ ከባድ አደጋ ደረሰበት። እንዲሁም ተኪን አሊ የሳሂን ልጅ መሆኑን አወቀ። ይህንንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተጋብዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። ለማስታወስ ያክል በክፍል 11 መጨረሻ ላይ ተኪን ቤልጊን አንቺ ብቻ ትኩረትሽን ልጃችን ላይ አድርጊ። ቤልጊን ምን ማለት ነው? ተኪን አውጥቶ ስልክ ይደውላል። Hello ሳይን፣ ነገ በጠዋት ወደ ድርጅቱ ጋና አንድ አስፈላጊ ነገር እናደርጋለን። ዴሪን ተክዛ ደብሯት ቁጭ ብላለች። ከአስሊ ጋር ጥቂት ይቀላለዱና ልተኛ ብላ ዴሪን ትሄዳለች። አስሊ ራሷን በመስታወት እያየች የከንፈሯን chapstick እያስለቀቀች እያለ በትውስታ አሊ ወላጆቿ ፊት ግጥም አድርጎ የሳማትን ታስታውሳለች። ጥቂት ፈገግ ትልና ባክሽ ወደዛ አትቻቻይ ብላ ራሷን በጥፊ ትመታለች። ጠዋት ላይ እነ ሳሂን ቤት አሊ ራውፍን ሊያግዘው ሲል ራውፍ አልፈልግም፣ ትላንት ማታ እንዴት ነው ያደረገ? እንዴት አባት ሊሆን የሚችል ሰውን ትቆጣለህ? እሱ ከማንም በላይ ያስብልሃል። እሱ ባይኖር ኖሮ እኛ የት አባታችን እናርፍ ነበር። ለራሱ በዕዳ ተዘፍቋል። እኛን ደግሞ እዚህ ለመርዳት እየጣረ ነው። ይቅርታ ልጠይቀው ይገባል። አሊ አባዬ፣ እኔ በሕይወቴ ውስጥ ሰው ጣልቃ ሲገባ ስላለመድኩኝ ነው። እሺ ይቅርታ ጠይቋለሁ ብሎ ይሄዳል። ስፖርት ቤት ሳሂን ቦክስ እየመታ ነው። አሊ ወደ ቦክስ ቤቱ ይመጣል። ሁኔታውን አይቶ በዝምታ ትቶት ይሄዳል። እነ ተኪን መስሪያ ቤት ውስጥ ተኪን ከዚህ በኋላ በፍጹም ልጄ ምንም መጠራጠር የለባትም። በዛው ቆሻሻ ምክንያት ልጄ ማጣት አልፈልግም። ሰኢድ እየተፋለመ እንደሆነ ደርሼበታለሁ። ማለቴ ቁማር ላይ ንቁ ነው እና ደግሞ ባለፈው ለእኛ የከፈለን ገንዘብ ከዛ የተገኘ እንደሆነ እርግጠኛ ነኝ። ብቻ አንተ እሺ ካልክ ስራችንን እንጀምራለን። ተኪን እንደዛ ከሆነ ከጠንካራ ሰው ጋር አጋጥሞ። ሰኢድ እሺ ከወደቀበት ራሱን ማንሳት እንዳይችል ይሆናል። ምንም ሀሳብ አይግባ ብሎ ትሄዳል። አሊና ዴሪን ተቀጣጥረው እዚህ ካፌ ተገናኝተዋል። ቀረብ ብሎም ማታ ላይ ያየውን ስለ ዩጊት ጉዳይ በድብቅ ወደቡ ላይ ሲጭኑ እንደነበረ ይነግራታል። እናም ዩጊት ሲከታተለው በቦክስ ፊቱን እንደመታው ይነግራታል። አሊ ይኸውልሽ ከዛ ሰውዬ መራቅሽ ጥሩ አድርገሻል፣ የሚታመን ሰው አይደለም። እና ተኪን ቢሮ ተኪን የመድህን ድርጅቱ እንዲያጣራ ሊያደርግ ነው። ዩጊትም አስቸኳይ ስብሰባ አለብኝ ብሎ ትሄዳል። ከዛም ዩጊት ወደ ራሱ ቢሮ ይገባል። ከዛም ስልክ ይደውላል። Hello፣ ወደቡ ጋር የነበረውን የካሜራ ቅጂ በፍጥነት እፈልገዋለሁ። ሁሉም ነገር መጥፋት አለበት። አዎ፣ የዛ ምሽት የተቀረጹትን በሙሉ። ካፌ ውስጥ ዴሪን አባቴ በጣም የሚያምነው ሰው ነበር እና እኔ እንዳገባውና እንድንዛመድ ይፈልጋል። እንዴት ይህን ያደርጋል? አባቴ ማወቅ አለበት። አሊ አንቺ እንኳን ከልብሽ ያላመንሽኝ አባትሽ የሚያምነኝ ይመስልሻል? ዴሪን ቆይ በዛ ምሽት እዛ ምን እያረክ ነበር? አሊ አየር ልቀበልና የማስታውሰው ነገር ካለ ብዬ ነበር። ይህ ሰውዬ የሚያደርጉትን ነገር ቁጭ ብሎ ይመለከታል። ዴሪን አትፍራ፣ እኔ ከጎንህ ነኝ አለው ትለዋለች። ከዛም ሂሳብ ከፍለው አሊ ይህንን ሰውዬ በትኩረት ይመለከተዋል እና አሊም ይወጣሉ። ዴሪን እንደኔ እንደኔ አባቴ ጋር ብንሄድ ጥሩ ነው። ያየውን ነገር ለአባቴ እንንገረው። ከዛ ምናልባት ያኔ ታማኝ ሰው እንደሆንክ ይገባዋል። አሊ ሰውየው ተቀምጦበት የነበረውን ቦታ ሲመለከት ሰውየው በቦታው የለም። አሊም ፍለጋውን ይቀጥላል። ወጣ ሲል ከሰውየው ጋር ይተያያሉ። ዴሪን ሁኔታው ምን እንደሆነ ትጠይቋለች። አሊም ሰውየውን ሄዶ ያንቋል። አሊ ማን አባነህ? ማን የላከ? ሙሽራው ነው ወይስ ሜርኬላ ሙግሉ? ተናገር። ሰዲ ቆይ ቆይ፣ ደግሞ አልተግባባንም መሰለኝ፣ እባክህን ቆይ። ዴሪን አሁንስ በቃ ይበቃችኋል። ኡፍ አባዬ ሰላሜን ስጡኝ። ሳዲ ተረጋጋ ተረጋጋና እናውራ። ለአንተ የሚሆን ስራ አግኝቻለሁ። አንዴ ከፈቀድክልኝ ለብቻችን እናውራ። እኔ ሜርኬላ ሙግሉም ሆነ ሌላ ሰው አላከኝም። ዴሪን ትንሽ ራቅ ትላለች። ሳዲ በጣም ብዙ ገንዘብ ማግኘት ትፈልጋለህ ብሎ ይህንን ወረቀት ይሰጠዋል። አሊም ይቀበለዋል። ዴሪን እማዬ ለአባዬ እንደምትዩ ይኸውልህ ሰላሜን ይስጠኝ፣ በቃ ይተወኝ።
ሁሌም የሚከታተለኝ ሰው አለ። ቆይ ይሄ ሁሉ ለምንድን ነው? ቤልጊን አንቺ ግን ቆይ ምን አይነት ራስ ወዳድ ሰው ነሽ? ትላንት የተፈጠረውን ታውቂያለሽ? የአባትሽ መርከብ ሰመጠ። ኪሳራው ምን ያህል እንደሆነ ታውቂያለሽ? አባትሽ በጣም አዝኗል። የሆነ ነገር እንዳይሆን እየፈራው ነው። ዴሪን ምንም አላውቅም ነበር እኮ እማዬ። ቆይ እንዴት ነው የሰመጠው? Hello hello እማዬ። ወይ ጉድ! አሊ ከሰውየው ጋር ተስማምቶ ሰውየው ሄዷል። ዴሪን ምን ፈልጎ ነው? አሊ ዛሬ ማታ ግጥሚያ አለ። ከተጋጣሚዎቹ አንዱ አደጋ አጋጠመው። እናም ግጥሚያውን ማቋረጥ አልፈለጉም። ለእኔም ተጨማሪ ገንዘብ ላገኝ ነው። ብቻ ከአባትሽ የተላከ ሰው አይደለም። ዴሪን መቼም ይሻላልክም አይደል? ለገንዘብ ብላ አትደባደብም። አይሆንም። እና ዩጊት ቤት ዩጊት ስልኩን አውርቶ ሲጨርስ ሱሪያ ማልቀስን ብታቆም ይሻላል ልጄ፣ ይኸውልህ አሁን ከባህር በታች 10 ሚሊዮን የሚገመት ታሪክ አለ። እንግዲህ በጊዜ ሂደት የሚፈጠረውን አላውቅም። በደንብ ስትረጋጋ ማድረግ ያለብህን ታደርጋለህ ብላው ትሄዳለች። ዩጊትም ይብሰለሰላል። እዚህ ባህር ዳርቻ ጋር አሊና ዴሪን ፊትና ኋላ ሆነው እየሄዱ ነው። የቅድሙ ሰውዬ ብዙ ገንዘብ ታገኛለህ፣ ሳሂን በእኔ ህይወት ጣልቃ አትግባ፣ ራውፍ ሳሂንን ይቅርታ ጠይቀው እና ቫይሰል የሳሂንን ሜዳሊያ በገንዘቡ ምክንያት የወሰዱትን መለስ ብሎ ያስታውሳል። ዴሪን አይሆንም፣ ይህንን ግጥሚያ አታደርግም፣ ለአባት ራውፍ እነግረዋለሁ። ሳሂን እንደሆነ ኩሩ ነው፣ የማንንም እርዳታ አይፈልግም። አንተ ላይ ምንም መጥፎ ነገር እንዲፈጠር አልፈልግም። አሊ አታስቢ ውዴ፣ ምንም አልሆንም እሺ ብሎ እጇን ይዞ ልቡ ላይ አድርጎ ምሽት ላይ እና አስሊና ዴሪን ቤት አስሊ አሁን ባለትዳር ነኝ ብላ የሌሊት ልብስ ገዝታ ለዴሪን ታሳያታለች። ዴሪን ባለትዳር የሚለው ነገር ረብሻታል። በር ይንኳኳል። ነስሪን ኬክ ይዛ መጥታለች። ወደ ውስጥም ትገባለች። ሳሂን ደግሞ ቫይሰል እግሩን ተሰበረ ብሎ ይዞት ይመጣል። ሳሂን አሊን አይታችሁታል እንዴ? እዚህ የለም? ዴሪን አንተ ጋር የለም? አላየነውም። ሳሂን አዎ እናንተ ጋር መስሎኝ ነበር። አስሊ ባለትዳር ነው፣ አሁን በጊዜ ቢገባ ይሻለዋል ስትል ዴሪን ሰልችቷት ትሄዳለች። ነስሪን አስሊ እባክሽ ይህን ቀልድሽን ተይ፣ ዴሪንን እየጎዳሻት ነው። ሳሂን በሉ መልካም ምሽት ብሎ ይሄዳል። ዴሪን እመለሳለሁ ብላ ተከትለው ትወጣለች። ዴሪን ቆይ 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 ጠብቀኝ፣ እንካ ይህን ገንዘብ ውሰድ፣ ድርቅና ምንም አልጠቀመም። ይኸውልህ አሊ በአንተ ምክንያት ነው እዛ ሊደባደብ ሄደው፣ በአንተ ምክንያት ነው። ሳሂን ምን? እስቲ በግልጽ ንገሪኝ፣ የት ነው ቦታው? ዴሪን ቦታውን በግልጽ አላውቀውም፣ ግን ካርዱ ላይ ሳዴ የሚል አይቻለኝ። ሙሉ ስሙ ትዝ አይለኝም፣ ግን ሳስበው ቦታው ቱፋን ውስጥ ነው። ሳሂን ሳዲ አልሽ? ጁመር ሳዲ ማለት ነው? የበርሜል ማስቀመጫ ቤት ውስጥ። ቆይ ችግር ፈልጎ ነው? ለምንድን ነው ቀድመሽ ያልነገርሽኝ? ዴሪን እኔም ቆይ አብሬ እሄዳለሁኝ። ተኪን ተይ የትም አትሄጂም እህ አሊ እህ እያለ ይሄዳል። ዴሪን አልሄድም ብሎኛል፣ ቃል ገብቶልኝ ነበር እኮ እኔም አምኜው ነበር። የድብድቡ ቦታ ሰዎች ሁሉ አሲዝ በስንት ሄዳለህ በፈለግከው አሲዝ መድባ እያሉ እርስ በርስ አሲዛሉ። አሊ ሊደባደብ ቆሟል። ሳሂን ፍጠን ወንድሜ ንደው ንደው። ወይኔ አሊ ለምን ለምን አሊ። መደባደቢያ ቦታው በጭብጨባ ይዋጣል። አሊ ወደ መደባደቢያው ስፍራ ይወጣል። ሌላኛው ተደባዳቢ ቦታው ላይ ይደርሳል። ወደ መድረኩም ይወጣል። ሰዎች በሙሉ ያጨበጭባሉ። ተደባዳቢው አድናቂዎቹን ያነሳሳል። ዳኛው እሺ እሺ፣ ህጉን ታውቃላችሁ፣ ማጭበርበር የለም። ህጉን የጣሰ ሰው በይፋ ይሸንፋል። ዝግጁ ናችሁ? በሉ ጀምሩ። ግጥሚያው ተጀምሯል። ጩኸቱ በርትቷል። አሊና ተጋጣሚው ለመመታታት አመቹን ጊዜ እየተጠባበቁ ነው። ተጋጣሚ ሰው በጣም ቀልጣፋና ፈጣን ነው። አሊ ላይ ቦክስ ይሰነዝርበታል። አሊ ሽል ይለዋል። ሰዎች ሁሉ ፈረንጁን በለው በለው፣ በቦክስ ጣለው፣ ዘርረው። አሁንም ሲሰነዝርበት አሊ ሽል ይለዋል። ከዛም አሊ በቦክስ ደግሞ ደጋግሞ ይመታዋል። ሰውየውም መሬት ላይ ይዘረግፋል። ሰዎች ሁሉ አንበሳ፣ ጀግና ጀግና፣ አዲሱ ጀግናችን በለው። ሳሂን በታክሲ እየሄደ ነው። ራውፍ ይደውልለታል። ራውፍ ይሄ ልጅ የት ሄዶ ነው ጀግናው? ስልኩን እኮ ያነሳም። ችግር አለ እንዴ? ሳሂን ምንም አልተፈጠረም፣ አንተ በሰላም ተኛ፣ አሁን ተያይዘን እንመጣለን ብሎት ይዘጋበታል። ራውፍ እህ ጆሮዬ ላይ። ሳሂን ንደው ንደው፣ ቶሎ በል ንደው እያለ ክላክሱን ይነፋዋል። አሊ ጋር አድናቆት እየጎረፈ ነው። ሰውየው እግሩን ሲሰነዝር አሊ ሽል ይለውና በቦክስ ይመታዋል። ሰውየውም ይንገዳገዳል። ዳኛው ቆይ ቆይ ቆይ፣ እረፍት ውሰዱ። አሊ ይናደዳል። ተፋላሚ ሰውዬ ወደ ሳዲ ጠጋ ይላል። ሳዲም በጆሮው አሁን ጨርሰው፣ በቃ ጨርሰው። ሰውየውም አሊን ይመለከተዋል። በትውስታው እጁ ላይ ብረት ከቶ በጨርቅ የጠቀለለውንና እንዲሁም ከሳዲ ጋር በፈገግታ የተያዩትን ያስታውሳል። ጭብጨባው፣ ጩኸቱ አይሏል። ሳሂን ሂሳብ ከፍሎ ከመኪናው ወርዶ ልጁን ከሞት ሊያድን በፍጥነት እየሮጠ ነው። አሊ አንድ እየመታ አንድ ሽል እያለ ደጋግሞ ይመታዋል። ሳሂን እና አሊ ጋር ደርሷል። ጥበቃው ያስቆመዋል። ከዛም ተመልክቶት እንዴ ጀግናው አንተነህ እንዴ? ግባ ግባ። ጀግናው ሳሂንም ወደ ውስጥ ይገሰግሳል። ጊት ቢሮ ውስጥ ሆኖ ወደ ቡጋር የነበረውን ቅጂ እያየ ነው። ታዲያ አሊ መቶት እንደሮጠና እዛ ቦታ እየተከታተለ እንደነበር ዩጊት በቅጂው ላይ ይመለከታል። አይሆንም፣ ሊሆን አይችልም። አንተ የተረገምክ አጠፋለሁ፣ አጠፋለሁ። አሊና ሰውየው እየተደባደቡ ነው። አሊ እስካሁን አልተመታም፣ ነገር ግን አሁን ተገኘ። ጎኑን በብረት እጁ ደግሞ ደጋግሞ ይመታዋል። ሳሂን ቦታው ላይ ይደርሳል። አሊ ይመለከተዋል። አሊ ብሎ ይጮኋል። አሊም በቦክስ ይመታል። ወዲያውኑ መሬት ላይ ይዘረግፋል። ሳሂን አሊ አሊ አይሆንም፣ እባክህ አሊ ዓይንህን ግለጥ። ወይኔ ልጄ ልጄ እየሞተ ነው፣ እርዱኝ እርዱኝ። ተኪንና ሰኢት ቆመው ይመለከቱታል። ሳሂንም ደጋግሞ እርዳታ እየለመነ አሊን ሊቀሰቅሰው ይሞክራል። ሰዎች ሁሉ በዝምታ ቆመው ያዩታል። ሳሂን በድንገት ሲዞር ያየውን ነገር ማመን አልቻለም። ተኪን ከቦታው ለቆ ሲሄድ ይመለከተዋል። ምሽት ላይ ከቆይታዎች በኋላ ሳሂን አሊን በታክሲ ወደ ቤት ይዞት ይመጣል። ከመኪናው ወርደው ወደ ቤት ይገባሉ እና ዴሪን ይመጣሉ። አሊ ለምንድን ነው እዚህ የመጣ ነው? ሳሂን ትቶት ይገባል። ዴሪን አሊ ደህና ነህ? በልና እንግባ ብላ ይዛው ትገባለች። አሊ ቦታው አዲስ ሆኖበታል። ቦታውን በትኩረት ይቃኛል። ራውፍ ይመጣና ተመስገን ብሎ ያቅፈዋል። አሊ እንተዋወቃለን? ራውፍ እጅጉን ይደነግጣል። አስሊ በቃ የማስታወስ ችሎታውን አጣ። ሳሂን ኤጭ አሁንም የማይሆን ቀልድን እየቀለድክ ነው አሊ። አሊ ይስቃል እና ዴሪንም ውፈይ ይላሉ። አሊ የሳሂንን የወርቅ ሽልማት ሊያስመልስ እንደነበር ነግሯቸው ገላውን ለመታጠብ ይሄዳል። ራውፍና አስሊም ይሄዳሉ። ሳሂንና ዴሪንም ይቀራሉ። ሳሂን እባክሽ አንቺ ልጅ ከኛ ራቂ፣ ከአሊ ራቂ፣ በቃ ከዚህ ሂጂ ራቂ። ዴሪን ቆይ ግን እኔ ምን አድርጌ ነው? ሁሌም ከጎን እየደገፍኩ ነው። ምን አድርጌ ነው እንደዚህ የምጠላኝ? የትም አልሄድም። እንዳንተ አሊም ብቻውን አልተወውም። ሁሉንም ነገር እውነቱን አውቀዋለሁ። ሳሂን ለእሱ አንድም ነገር እንዳትነግሪው። ቆይ ስታስቢ ማድረግ ፈልጌ ይመስልሻል? እጅሽን ዘርግተሽ ግን ልጅሽን አለመንካት ስሜቱን ታውቂዋለሽ እ ወንድም እያለሽ ጠራኝ ምን አይነት ስሜት እንደሚሰማኝ ታውቂያለሽ? ዴሪን እንደዛ ከሆነ ታዲያ እውነቱን ንገረዋ። ሳሂን አልችልም፣ እኔ አልችልም ብሎ ይሄዳል። አስሊ ምን ተፈጠረ? ዴሪን አሊ ያሳዝኖት ነው። ሳሂን ወደ ውጭ ወጥቶ ይሄዳል። እነ ተኪን ቤት ተኪን ልጁ አልሞተም፣ ልጁ አልሞተም። እንዴት ያን ያህል ዓመት የት ደብቆት ነው? በዛ ላይ እሱ ከስር ሲወጣ ልጁን ሰጡት። ጭራሽ መርከቤ ላይ ልጁ ሲሰራ ነበር። የሆነ የሚያግዛቸው ሰውም አለ። እደርስበታለሁ። በደንብ ሊበቀሉኝ ነው። ልጄን ተጠቅመው ይጎዱኛል። ድክመቴ እሷ ብቻ ናት። ቤልጊን ቆይ ለዴሪን ሁሉንም ነገር ብንነግራትስ? ተኪን እሱን ካደረግን ያልቅልናል። ቤልጊን በቃ ልጃችንን ልናጣት ነው። አልችልም፣ በፍጹም አልችልም። ቆይ ምን ልናደርግ ነው? ተኪን አላውቅም። አሁን ላይ ለጊዜው የሆነ ነገር አደርጋለሁ፣ ግን ዴሪን ካወቀች ምን እንደማደርግ አላውቅም። ቤልጊን ታለቅሳለች። ተኪን አቅፎ ያባብላታል። ውድ የቃና ትኩስ ቤተሰቦች የዛሬው በዚህ ያበቃ። በቀጣይ ምን ይፈጠር ይሆን? ተኪን ለዴሪን እውነቱን ይነግራት ይሆን? እንዲሁም ተኪን ለአሊ የሳይል ልጅ መሆኑን ይነግረው ይሆን? ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማድረግ የደወል ምልክቷን ነክታችሁ all በማለት ቤተሰቡ ነው። ቃና ትኩስ። ቻው ቻው።